ሰላም እንደምን አላችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ በአዲስ መልክ በአዲስ ሁኔታ በልዩ ቀን ወደ እናንተ ልዩ ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋበዝናችሁ። ውድ ተመልካቾቻችን፣ እንግዲህ የዛሬዋ ቀን ለእኛ እጅግ ልዩ ቀን ናት። ምንድን ነው እስቲ የዛሬዋን ቀን ለእኔና ላንቺ ልዩ የሚያደርጋት?
እንደ እግዚአብሔር ፍቃድ እንግዲህ ዛሬ እኔ እናንተ ከተጋባንበት ሁለተኛ ዓመታችን ነው። ስለዚህ እቺ ቀን ለኛ በጣም ልዩ ቀን ናት።
በትክክል እንግዲህ ለእግዚአብሔር ፍቃድ በስርዓተ ቤተ ክርስቲያን በስርዓተ ተክሊል ጋብቻችንን ከፈጸምን ዛሬ ሁለተኛ ዓመታችን፣ ያንን ቀን ያው የምናስብበት ቀን ስለሆነ ዛሬ በልዩ ሁኔታ እችን ቀን እናስባታለን። እንግዲህ የዛሬ 2 ዓመት በእግዚአብሔር ቸርነት በእግዚአብሔር ፈቃድ ስርዓተ ጋብቻችንን በቤተ ክርስቲያን የፈጸምንበት ጊዜ ነው እና እንዴት ነው እስቲ ወደኋላ መለስ ብለን ያን ጊዜ እናስታውሰው። ወቅቱ የኮሮና ወቅት ነበረ እና ጋብቻችን ያለፈበትን ቀን እስቲ እንዴት ታስታውሸዋለሽ?
አዎ እንግዲህ ወቅቱ እንደዚህ ሰፋ ያለ ፕሮግራም ለማዘጋጀት ምቹ አልነበረም። ምክንያቱም ኮሮና ነበር። ያው ቢሆንም እንደ እግዚአብሔር ፍቃድ እጥር ምጥን አድርገን ደስ የሚል ጊዜ ነበረ። ያው ልዩ ሆነናል። በኮሮና ጊዜ የተጋቡ ልዩ ጥንዶች ተብለናል። እንግዲህ እግዚአብሔር ይመስገን ዛሬ ላይ ደርሰናል። ያንን ጊዜ አሳልፎ ፈጣሪ ይመስገን።
አነስተኛ የሆነች ግን ጥፍጥ ብላ ድምቅ ያለች ፕሮግራም ነበረች። በዛ ባለ ሁኔታ እንግዲህ ስርዓተ ጋብቻችንን ፈጽመናል። ሌላው እንግዲህ ለተመልካቾቻችን የምናጋራቸው ነገር በሰርጋችን ወቅት ያጋጥመን ሁኔታ ነበር፣ አስደንጋጭ ሁኔታ። እስቲ ስለዛች ክስተት የምታስታውሸው?
ምንድነው የሆነው? በሰርጋችን ወቅት ስርዓተ ተክሊላችን በሚፈጸምበት ሰዓት እኔ ራሴን ስቼ በተደጋጋሚ ስወድቅ ነበር። ያም የሆነበት ምክንያት ምንድነው? ከመጋባታችን ጥቂት ጊዜያት በፊት እናቴን በሞት ያጣሁበት ጊዜ ነበርና ብዙ ነገሮች ወደ አይምሮዬ እየተመላለሱ ሲያስጨንቁኝ ነበር። ምንም አልቻልኩም ነበር።
አሁን እንግዲህ በዛ ወቅት በጣም አስደንጋጭ በሚባል ሁኔታ የተረበሽንበት ሁኔታ ነበር። እንደው ሙሉ ለሙሉ ማለት ይቻላል ስርዓቱ ሲፈጸም እኔ ብቻዬን ነበር የቆምኩት እና ያው ሁለት ተቃራኒ ስሜቶችን ማስተናገድ በህይወት ላይ ከባድ ነው። አስደንጋጭ ሆኖ አልፏል። ብዙ ተመልካቾቻችን ስለ ህይወት ተሞክሯችን ስላሳለፍነው ህይወት እንድናካፍላችሁ በጠየቃችሁን መሰረት ወደኋላ መለስ ስንበልና እንዴት ተዋወቅን፣ ያው ለሁሉም ነገር መጀመሪያ አለውና የተዋወቅንበትን አጋጣሚ ለተመልካቾቻችን ብናጋራቸው። እንዴት ተዋወቅን?
የተዋወቅነውማ እንግዲህ በአገልግሎት ምክንያት ወደኛ ሀገር እግር ጥሎት ብቅ ባለበት ጊዜ ነው። በነገራችን ላይ እኔ የሰንበት ትምህርት ቤት አገልጋይ ነበርኩኝ። የምዕራብ ሐረርጌ አሰበ ተፈሪ የቅድስት ልደታ ለማርያም ቤተክርስቲያን ሰንበት ትምህርት ቤት አገልጋይ ነበርኩኝና በዛው ወቅት ነበር የተገናኘ ነው።
እውነት ነው፣ የተገናኘንበት አጋጣሚ ያ ነው። ግን ትንሽ የተደበሰበሰና የተደበቀ ነገር ያለ ይመስለኛል። እኔ ግን እንቅጭ እንቅጯን ነው ለተመልካቾቻችን የማወራው። ባለቤቴ እንደነገረቻችሁ እንግዲህ ምዕራብ ሐረርጌ አሰበ ተፈሪ ጭሮ የሚባል ቦታ የቅድስት ልደታ ቤተክርስቲያን ሰንበት ተማሪ ነች እና እኔ ወደዛ አካባቢ ለአገልግሎት በሄድኩበት አጋጣሚ ባለሳሳት ቴዲ የሚባል ልጅ የሰንበት ትምህርት ቤት አባል ከእርሱ ጋር አብረው ሆነው የግጥም መድብል ሊያዘጋጁ process ላይ ነበሩ እና እኔ ያንን ገምግሜ እንዳይላቸው በህትመት ዙሪያ ደግሞ አንዳንድ ሰዎችን contact ያደርጋችሁ ሰንበት ትምህርት ቤት አዳራሽ አስጠራችሁ። ከዛ በኋላ እንግዲህ ግጥሙን ልገምግም፣ አንቺን ልገምግም የሚታወቅ ነገር የለም። የመጀመሪያዋ እኔና አንቺ የተያየንበት ቅጽበት ግን ያቺ ነበረች።
እንግዲህ ከተወራ ማይቀር ምን የኔ ጉድ ብቻ ያንተን የምንዘርግፈው እንጂ
ምን አለ ደግሞ?
ምንድን ነው የሆነው? ያው ግጥማችንን ለማሳተም ወደዚህ መጣን። ቴዲ ነበር እንደሆነስ ቀድሞኝ የመጣ አይደል?
ወደ አዲስ አበባ?
አዎ፣ ወደ አዲስ አበባ እሱ ቀድሞ የመጣ፣ ከሳምንት ቀድሞ ይመጣ። ከሳምንት በፊት ደጋግሞ ይደውልለታል ይደውልለታል፣ አንዴም ስልክ አያነሳ። ከዛ እኔ በመጣሁበት ቀን ወዲያውኑ ነው እስቲ ደውዪ፣ በአንቺ ስልክ ደውይለት አለኝ። እንደተደወለ
ከአንዳንድ
ከአንዳንድ ሳይጠራ በላይ አነሳውና ልጁ በጣም ያዘነበት ጊዜ ነበረ።
አዎ፣ እንግዲህ ሆን ብዬ እንኳን አይመስለኝም፣ በአጋጣሚዎች ነው። ግን
ሳምንት ሙሉ
ቴዲ በጣም አዝኖብኛል በዚህ አጋጣሚ። እንዲህ እያለ እንግዲህ በዚህ አጋጣሚ ወደ አዲስ አበባ ያው ለትምህርትም ወደዚህ ከምትኖሪበት አካባቢ ወደዚህ ወደ አዲስ አበባ ለትምህርት መጣሽና የመገናኘት እድሉ በጣም more እየሰፋ ሄደ። እንግዲህ ፈቃደ እግዚአብሔር ሆነና ደግሞ ወደ ጓደኝነቱ ተገባ። እንግዲህ ውድ ተመልካቾቻችን በጠየቃችሁን መሰረት የተዋወቅንበት አጋጣሚ እንድናጋራችሁ በጠየቃችሁን መሰረት ይህን ይመስላል። በዚህ አጋጣሚ ተዋውቀናል። ትውውቃችን በዚህ መልኩ ሆነ። ግን የመጀመሪያዋ moment መጀመሪያ ስንተያይ የነበረው የመጀመሪያ እይታ የሚባል ነገር አለ። ማን ከጀለ? እስቲ እኔ ነኝ አንቺ ነሽ? እቺንም ሚስጥር እናውጣት እስቲ። የመጀመሪያዋ ጊዜ ያየሽን ጊዜ የተፈጠረ ስሜት ነበርና።
ይመስለኛል እኔ ነኝ። ምንድነው የሆነው? ከበሮ መድረክ ላይ እየመታው ነበር እና እንደ አጋጣሚ እሱ ከኋላችን መጥቶ ቁጭ ብሏል። በሆነ ቅጽበት ነው ያየሁት። ዞር ስል አየሁትኝ። በጣም ግራ የሚያጋባ ስሜት ነበረ። ተርበተበትኩኝ። አመታቱ ራሱን የጠፋኝና ወዲያው ነው ከበሮውን አስቀምጬ ወደ ሰልፍ ገባው። አያልቅ የለም እንደምንም አገልግዬ ወረድኩኝ። እንዲያው ፈጣሪ ይቅር ይበለኝ እና በጣም ግራ የሚያጋባና ልብ የሚያስጨንቅ ስሜት ነበረ።
ከተፈጥሯዊ ሂደቱ በጣም በ speed ልብሽ ምቱን ጨመረ። የሚገርም ነው። እውነት ለመናገር ያው ግንኙነታችን ያው ፈቃደ እግዚአብሔር እኛ ስለፈለግን ብቻ የሚሆን አይደለም። እኛ በእኛ ፍላጎት ቢሆን ዛሬ ላይ መቼም እዚህ ቀን ደርሰን ሁለተኛ ዓመታችንን ልናከብር አንችልም ነበር እና መተያየታችን መከጃጀላችን እንዳለ ሆኖ ፈቃደ እግዚአብሔር ስለነበረበት አንቺ ጋር ብቻ የተፈጠረ ስሜት አልነበረም። አዳራሽ ጠርታችሁኝ ስለ ግጥሙ ሁኔታ ምናምን እያወራችሁኝ እውነት ለመናገር እኔ በቆራጣ አይሽ ነበረ። ማለት ቴዲ ነው የሆነ ብዙ more ነገሮችን የሚያብራራልኝ የነበረው፣ ግን እኔ ዞር ብዬ ያየሁትም አይመስለኝም እሱ እና በቆራጣ ቀስ እያልኩኝ አያሽ ነበረ እና በጣም የሚገርም ገጠመኝ ነበረ። እንደዚህ ባለ ሁኔታ የተጀመረ ትውውቅ እንግዲህ ዛሬ 2 ዓመት አስቆጥሮ እዚህ ደርሰናል። ስለ ሁሉም የተመሰገነ ይሁን። ሌላው እንግዲህ ከመድረክ ላይ አስጠራችሁኝ። ሰንበት ትምህርት ቤት እንፈልግሃለን ይመስለኛል። ሳምሪ ናት አይደል? አዎ፣ ሳምሪ የምትባል አንድ ጓደኛዋ መድረክ ላይ መታ ሰንበት ትምህርት ቤት ልናናግርህ እንፈልጋለን ብላ ጠራችኝ። ያው ትምህርት እየተሰጠ ባለበት ሰዓት ይመስለኛል መጣሁ። ከመምጣቴ በፊት አንቺ ውስጥ ምን ነበር ወይስ በምን አይነት ሁኔታ ጠበቅሽ?
ያው በጣም አስደንጋጭ ነበረ። እንትን የሆነው ገና አገልግዬ እንደተቀመጥኩኝ፣ ወንበር ላይ እንደተቀመጥኩኝ ትምህርት በጀመረበት ሰዓት ላይ ነው ልጁ ልጅ ላክና ነይ አለኝ። ከዛን አይ ብዬ መለስኩት። ሁለተኛ ላይ መለሰና
ቴዲ የሚያውቀው ነገር ነበረ ማለት ነው?
አይደለም፣ እሱ አንተን እንዲያናግርህ መጀመሪያ ልጅ ላክና እኔን ነይ አስባለኝ ማለት ነው ከተቀመጥኩበት ቦታ። አይ አልመጣም ብዬ ለልጁ መለስኩኝ። ሁለተኛ ላይ ደግሞ ደገምና ነይ ዘማሪውን ጠርተን እናናግረው አለኝ። በዛ ሰዓት ብድግ ብዬ ነው ወደ አዳራሽ የሄድኩትና እዛ ስንገባ ደግሞ ሂጂና ጥሪው እና እዚህ እናናግረው አለኝ። ኧረ በፍጹም እኔ ሂጄ አልጠራውም ምናምን አልኩትኝ። ሳምሪ በአጋጣሚ አጠገባችን ነበረች። እሷ መታ ጠራች።
ግን አንተ እስከምትመጣ ባለው ጊዜ ውስጥ በስመ አብ ድንጋጤ ነበር፣ አዳራሽ መዞር ምናምን እና እሱ መጥቶ በሚያወራን ሰዓት አንዴ እንኳን ቀና ብዬ አላየሁትም ነበር።
አቀርቅረሽ?
አዎ፣ ምክንያቱም አዲስ ስሜት ነው፣ ድንጋጤውም ነበር።
እኔ የማስታውሳት በቃ የሆነ ነገሮችን አወራኝ እንዳልኩሽ ያው ከልቤም አልሰማሁትም፣ እግዚአብሔር ይቅር ይበለኝ። ግን መጨረሻ ላይ ስልክ እንድንለዋወጥ ማለት የኔን ስልክ እንድትይዢ እሱ ጋበዝ አይደለ? እዛ በኋላ የኔን ስልክ ያዝሽ ማለት ነው።
አይደለም፣ አንተ የኔን ስልክ ያዝከው።
አይደለም?
ነው እንዴ? ይኸው እስቲ ስልክህን ስትለው እሱ ስልክ አልነበረውም በዛ ሰዓት እና የእሷን ያዘው ሲልክ 0960 ስል 60 ቤት ገባ እንዴ ብለኸኝ እንደሆነስ እንደዛ የተፈጠረ።
ትክክል።
አጋጣሚ እዛ ሰዓት አወራን። የመጀመሪያ ቃላችን እሷ ነበረች እና በጣም ደስ የሚል ጊዜ ነበር።
እንግዲህ እንደዚህ እንደዚህ እያለ ያው መገናኘታችን ያው ወደ አዲስ አበባ በመጣሽበት አጋጣሚ ብዙ እድሎች ተፈጠሩ። ለትምህርት ነበር የመጣሽው እና የመጀመሪያ የተገናኘንበትን ታስታውሻለሽ? አዲስ አበባ?
አዎ ይመስለኛል። ኪያብ ካፌ።
ፒያሳ?
አዎ።
እዛ ነበር የተገናኘ ነው። እንዴት ነበር እስቲ? ማለት ፍሬ አልነበርሽም፣ ምክንያቱም ለትምህርት ነው የመጣሽው፣ ዘመዶችሽ ጋር ነበርሽ አይደለ? እንደ ልብ መውጣት መግባት የማይቻልበት ጊዜ ነበር። እንዴት ነበር የምታገኘኝ ታዲያ? እኔ?
አዎ መቼም ከዛ ድረስ እዚህ መጥቼ ለትምህርት ነበር የመጣሁትኝ። እዚህ ደግሞ ዘመዶች ጋር ነበር ያረፍኩትኝ። ፍቅር ደጉ በማይሆን ጊዜ class በጀመርኩበት በክላሴ በሳምንት 3 ቀን ነበር እና ያው በምንደዋወልበት በምናወራበት ሰዓት እንገናኝ ሲለኝ እሺ ነው፣ በጣም ደስ ይለኝ ነበር እና class በሳምንት 3 ቀን ለ2 ሰዓት የሚሰጥ ኮርስ እያቋረጥኩኝ ነበር የማገኘው። እቤት ግን ማንም ሰው አያውቅም። ሙሉ
ስለዚህ
ሙሉ 12 ወሯን class እያልኩኝ
እየፎረፍሽ ነው። በዚህ አጋጣሚ እኮ ያዩታል ቤተሰቦችሽም እንግዲህ እንዴት
ያው እንግዲህ ይገባቸዋል። ሁሉም እንግዲህ በዚህ መስመር በዚህ መንገድ ያለፍ ነው እና ሳያውቁት አይቀርም።
ዋናው ነገር ያው ለቁም ነገር ለፍሬ መብቃቱ አይደለ?
አዎ።
ያው ትምህርት ነኝ እያልሽ እየወጣሽ እኔን ማግኘትሽ ለበጎ ሆነ። እግዚአብሔር በትዳር አንድ አደረገን፣ በልጅ ባረከን እና ለፍሬ ለቁም ነገር መሆኑ ጥሩ ነው። ትውውቃችን መገናኘታችን እንዲህ ባለ መልኩ እያደገ እየጎለበተ ሄደና ከዛ በኋላ እንግዲህ የመጀመሪያው ያው ፈቃድ እግዚአብሔር ነበረበት፣ የእግዚአብሔር ፈቃድ እኔና አንቺ ግንኙነት። ከዛ በኋላ ደግሞ እንግዲህ ወደ ትዳር ከመግባታችን በፊት ያው በሁለታችንም መሀል መፈቃቀዶች ነበሩ። Promise ቀለበት ያደረግንበት ሁኔታ ነበር እና እስቲ ያቺን እናስታውሳት። ጥሩ ገጠመኝ፣ ጥሩ ጊዜ ይመስለኛል።
አዎ። የልደቴ ቀን ነበር እና ወደ ሶደሬ ሄደን ነበር። እዛ ጥሩ ጊዜ እያሳለፍን ሳለ እኔ ምንም ምንም ሀሳቤ ውስጥ አልነበረም። ምንም። በዚህ አጋጣሚ ከባድ ከባድ surprise አድራጊ ነህና ትላለህ።
ሶደሬ ያው just ልደትሽን አስመልክቶ ለመዝናናት ነው።
አዎ ለመዝናናት ነው የሄድነው እና ከዛ የሆነ ሰዓት ዋና አልገባም ምናምን ብዬ ክናውንስ አልገባም ብዬ ቁጭ ብዬ ነበረ።
ዋና፣
ይለምነኛል እየመጣ አንዴ ብቻ አንዴ ብቻ፣ ለካ እሱ ያሰበውን አስቦ ነው እና ይዘኸኝ ገባክ ምናምን እየተለማመድን ሳለ
ተሰውሬ አይደል?
ቀለበቱ እንዲያው አለመጥፋቱ ይዞት በእጁ ይዞት ነበርና ልክ ስምጥ ብለን ቀና ስንል ይሄ በእጄ ላይ እንደዚህ ያደረግከው ነበርና
የሚገርም ነው። እየተለማመድሽ ያለሽበት time ስለነበረ even ቀለበቱን promise ቀለበቱን ሳረግልሽ ራሱ sense እኮ አላረግሽም።
አዎ እኔ ምንም ፈጽሞ አልገባም። ውስጥ ነበር። አዎ ውስጥ ከቶ surprise አለኝ ስንወጣ ማለት ነው። ክውን ያልኩት በጣም የሚያስደነግጥ ጊዜ ነበር ነው። በስመ አብ እሱማ ልዩ ነው።
እንግዲህ እንደዚህ surprise ያደረገ
እዚህ ነው የተደረገልኝ።
ማንም ያለ አይመስለኝም።
ኧረ።
ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኝ እንዳከብር አንተ አባቴ። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኝ እንዳከብር አንተ አባቴ። ከኔ ሆነ የምሰጥ ባይኖረኝም፣ ከሰጠኝ ያንተን መስጠት አይከብደኝም። ጥበቤ ነህ የምስጋና መሰረቴ፣ ዝማሬን ያፈሰስከው በሕይወቴ። አንደበቴን ይቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። አንደበቴን ይቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኝ እንዳከብር አንተ አባቴ። ባዶ እኮ ነኝ የኔ ጌታ፣ ምን ልክዳልህ? በእጄ ላይ አንዳች የለኝ የምሰጥ፣ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበለኝ፣ አንደበቴን ይቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። አንደበቴን ይቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኝ እንዳከብር አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ፣ የሰጠኝ እንዳከብር አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ እቆማለሁ፣ አምላኬ ሆይ ሳወድስ እኖራለሁ። አንደበቴን ቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና። አንደበቴን ቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና፣ ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ዕዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን፣ መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ፣ አንደበቴ ይቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና፣ አንደበቴን ይቃኘው ለምስጋና፣ ይኸው ውሰድ ቅኝትህን እንደገና፣ ላመስግን የኔ ጌታ፣ ላመስግን፣ ልቀኝልህ የኔ ጌታ፣ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። በእንደዚያ በልዩ ሁኔታ surprise የተደረግሽበት የ promise ቀለበት ትልቅ ማስታወሻሽ ነው። የህይወትሽ አንድ ትልቅ ማስታወሻ ነው። ቀለበት ሼታ
ሸዋሸዋ ተሰርቼ ነው።
ቀለበት እንዲኖርሽ ትፈልጊያለሽ?
ገዝተህልኝ ባልሆነ በማርያም።
ያው ሁለተኛ አላገባሁሽም፣ ግን ምስጋና